አንበሳው ተልእኮውን በአግባቡ ተወጥቷል።
እኔ እኮ ነኝ ጠፍጠሬ ነብሩ መቀመጫው ብሩ የእኔ ነው መሰለኝ።
አዎ ላንተ ነው። ያዝ።
ፋይሉን የት ነው የደበቅከው?
ስለምን ፋይል ነው የምታወሪው? እኔ ምንም የማውቀው ነገር የለም።
ዝም በል። ካንተ ውጪ ቤቴ ማንም ገብቶ አያውቅም።
እንዴ ሀሴት፣ በተደጋጋሚ ሌቦች ቤትሽ እንደሚመጡ ነግረሽኛል ነበር።
እሱማ አዎ።
ከእነሱ አንዱ ነው ፋይሉን ሊወስዱት የሚችሉት። እኔ አንድ ተራ የሆንኩ ተራ አስከባሪ የአባትሽ ፋይል ምን ሊሰራልኝ ነው የምወስደው?
ቢጨንቀኝ እኮ ነው እንደዚህ ያደረኩት።
ይልቁንስ ፋይሉን እንድታገኙ ልረዳሽ ይችላል።
እንዴት?
እመኚኝ። ይሄ እኮ 100,000 ብር ነው።
እና ላንተ 100,000 ብር ሲበዛብህ እንጂ ያንስብሃል እንዴ?
የተነጋገርነው ስንት ነው? 500,000 ብር አይደል እንዴ?
ለአምጪው እንዲከፈል ሕግ ያስገድዳል ሲባል አልሰማም?
ቦቸራ የት ጠፍተህ ነው? ሁሉም ሰው እኮ ሲፈልግ ነበር። ፋይሉ አንተ ጋር እንደሆነ ደግሞ ቦሱ አውቋል።
ሀሴት አግታኝ ነበር። ቆይ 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 ቆይ፣ ፋይሉ እኔ ጋር እንዳለ ቦሱ እንዴት ሊያውቅ ቻለ?
ያቺ ጥፍጥሬ ነቻ ለ500,000 ብር ብላ ያስተኩሰች።
ጥፍጥሬ?
ያቺ ብጣሻም ብሩ ደረሳት? የቦቸራ ነገርስ እንዴት ሆነ? የእህቴንስ ጉዳይሽ እንዴት አደረጋችሁ?
ቦቸራ
አንቺ ውሻ፣ እኔ ለገንዘብ ቀየርሽኝ?
አረ ቦቸራ የማዘሯን ነገር ታውቂለህ እንዴ?
እኔ ለማዘሯ አንድ ቀን ሰስቼ አውቃለሁ?
እሱማ አታውቅም፣ ግን 500,000 ብር ከየትም እንደማታመጣም አውቃለሁ።
አስቀሬ በጣም ነው ማዝነው። እሺ
ደግሞ እኮ ብሩን አጉድለው ነው የሰጡኝ። 100,000 ብር ብቻ ነው የሰጡኝ።
እነዚህ የተረገሙ ይትባረክ። አሁን ኪንጎ የሚባለውን ልጅ ማግኘት ፈልጋለሁ።
እስካሁን እህትን ፈልጋ አላገኛትም?
እስካሁን ምንም አይነት ፍንጭ አልተገኘም። እንግዲህ
ከነ ኮልኮሌ ገደል መግባት ትችላለህ። የጠፋችው የእናትህ ልጅ እንጂ ጓደኛ አይደለች። ራስን መፈለግ መጀመር አለብህ።
ሴትዮ ተረጋጊ እንጂ እስካሁን ዝም ብዬ የተቀመጥኩ ይመስልሻል? ቀዳዳ።
አንተ ምን ነው እንደዚህ አቻኩሎ የጠራኝ?
ቦቸራ ያለበት ታውቋለህ።
የት ነው?
እዛ ጥፍቶ ጋር ቁማር የተጫወተ ነው።
በል በቃ እንፍጠን፣ አሁን እንሂድ።
አመሰግናለሁ
ቦቸራ። ህይወት ግን ምን አስተማረች?
ህይወት በሰዎች ቁንጥጫ የተሞላች ነች። የኔ የምትለው ሰው ሲከዳ ታያለህ።
ቂም ይዘህብኛል። አሁንም ለማዘሯ ነው አልከው እንዴ?
አየህ፣ ህይወት አንዱን ለመግደል አንዱን ለማዳን የተዘጋጀ መድረክ ነው። የሰው ልጅ ደግሞ ተዋናይ ነው።
አንደኛ ዕጣ አለምነሽ ጠላ ቤት ይሄን የመሰለ ጫማ ደርሷታል።
ኪንጎ።
ቦቸራ።
ንጉሱ እንደማለት ነው አይደል? ማን ነው እባክህ ይሄን ስም ያወጣልህ?
ብዙ ጊዜ ስም የሚወጣው ለብልሆች ብቻ ነው።
እኔ ደግሞ በህይወቴ እንዳንተ አይነት ሞኝ ሰው አጋጥሞኝ አያውቅም። አንተ ውሻ፣ ጥፍጥሬን የቀጣሃትን 400,000 ብር አሁን መልስላት። አሁንም ኪንጎ ነው ስምህ?
አላለቅም ቦቸራ።
ጥፍጥሬ ይላል። ተራሽን ትተሽ ምንድን ነው ወረቀትና እስክሪብቶ ያገናኘሽ?
አረ ቦቸራ ግጥም ምናምን እንደምጽፍ አታውቅም ነበር እንዴ?
አረ እባክሽ ለምን ዜማ ጨምረሽበት ዘፈን ነገር አታውጭም? ታራራም ጳራራም ምናምን።
ይኸውልህ እንደው ለአንተ የሚሆን ጸዴ ግጥም ገጥሜልሃለሁ፣ ስማኝ።
ለጨነቀው ደራሽ፣ ለቸገረው አጉራሽ፣ ሰው ወዳድ አክባሪ፣ የአተራ አስከባሪ ቦቸራ የሰፈራችን አውራ፣ ለሐቁ የሚኖር ሰው ቦቸራ ማለት ነው። ተገጠመ ይላል በጥፍጥሬ።
ወሬ ወሬ አለብሽ። ተነሽ አሁን ወደ ስራ በይ።
ሴት ልጅ እናትነቷ ሲበዛ ጻድቅ ትሆናለች የሚል እሳቤ ያለው ቦቸራ ለሴት ልጅ ያለው ክብር ይለያል ነው የምላችሁ። መቼም ቦቸራን ሳትተዋወቁት የቀራችሁ አይመስለኝም።
እና ቦቸራ እዚህ ከሌለ የት ነው የምትሆነው?
ቆይ ያልገባኝ ማነኝ ብለህ ነው የምታስበው?
እመነኝ ቦቸራ፣ እንዳንተ የተሳፈጠኝ እዚህ ምድር ላይ ማንም የለም።
አገር በምድሩ ስታፈላለገኝ ነው አሁንም የደወልኩልህ።
እና የምፈልገውን ፋይል ይዘህልኝ ልመጣ ነው?
በደስ
ቦቸራ በአሁኑ ግን የማይወጣበት ችግር ውስጥ ሳይገባ አይቀርም።
አስማት እንኳን ለቤት አበቃ።
አመሰግናለሁ። እያሰብክልኝ ባልሆነ።
አንተ እኮ የሰፈሪ ልጅ ነህ፣ ሊያውም አብሮ አደጌ። ምንም እንኳን ለገንዘብ ብለህ አሳልፈህ ብትሰጠኝም ለእኔ ለቦቸራ ግን ሰውነት ይቀርማል።
ቦቸራ ታውቃለህ፣ አላምንህም።
የምታምነው ሰውማ ከርቸሌ ያስወረወረ።
የጠላት ጠላት ወዳጅ ነው። አሁን ግን ከጎን ለመቆም ዝግጁ ነኝ።
ቦቸራን አግኝቼው ነበር።
የት? መቼ? እንዴት አልነገርከኝም?
ድንገት ነው ያገኘሁት። አላስተረፈኝም። አፈር ከድሜ ነው ያበላኝ።
ይሄ ውሻ ልጅ እኔ ጋርም ደውሎ ነበር።
ምን አለ?
በአካል ሊያገኘኝ እንደሚፈልግና ፋይሉን በእጄ እንዲሰጠኝ እንደሚፈልግ ነው የነገረኝ።
ቦስ እናመንከው? ይኸውልህ ልጁ በጣም እባብ ነው። ይሄ ነገር ቢቀርብን ነው የሚሻለው።
ቦሱን በአካል አይቼው አላውቅም። በአንቺ ምክንያት ግን ላየው ነው።
የምትፈልገው ገንዘብ ከሆነ እባክህ እኔ እሱን እጥፍ ልስጥህ።
እኔ አሁን ላይ ምንም አይነት ገንዘብ አያስፈልገኝም።
እሺ ምንድን ነው ከእኔ የምትፈልገው?
ከአንቺ ምንም የምንፈልገው ነገር የለም። ጤና ይስጥልኝ።
ቦቸራ ቆየ፣ ፋይሉን መቼ ልታቀበለኝ?
እባክህ ከፋይሉ በፊት አንተ የምትፈልገው ሰው እኛ ጋር አለ።
ላከ በአንተ ምክንያት ከሆነ እዚህ ያለው አባዬ አንተንም እነሱንም ቅርጥፍጥፍ አድርጎ ነው የሚበላችሁ።
እኔ የምልሽ ሀሴት፣
ምን?
የበእምነት አባት ማን ነው?
እኔ ላከና በእምነት የባለስልጣን ልጆች ነን። ቤተሰቦቻችን ውጪ ነው የሚኖሩት። ላከና በእምነትን ደግሞ ወላጆቻቸው አሽተዋቸዋል። ግን የሚገርምህ አንድም ቀን ተስማምቶ አይቻቸው አላውቅም።
ይገርማል። በሉልና በልዕልቶች ነው የተከበብኩት። እርግጠኛ ነኝ ደግሞ የአንቺ አባትና የላከ አባት ጸበኛ ናቸው።
እንዴት ልታውቅ ቻልክ?
ልጅ ላከ ልጄን እየተንከባከብካት እንደሆነ አልጠራጠርም። ከአንድ ሳምንት በኋላ ኢትዮጵያ እመጣለሁ። Surprise ነው እንዳትነግራት።